ዛሬ በህይወታችን ታሪክ ቅድም አባታችን ታላቁ ዓሊማችን ሼህ ዩሱፍ ሀጂ ዩሱፍ ጭሮ ሀጂ ዩሱፍ አዳም ያሉት ነገር እድሜ 85 ነው። በዚህ እድሜ ውስጥ 85 ዓመት ቆይቶ በኢትዮጵያ ደረጃ ይህንን ታሪክ በማየቴ አልሐምዱሊላህ ማለት ይገባናል አሉ። 85 ማለት ቀላል አይደለም። እንኳንስ እኛ ከኛ በፊት እድሜ ጠገብ የሆኑ ዑለማዎች እንዲስሉ ምን አይነት ነዕማ ነው ያጎናጸፍነው ማለት ወደ ኋላ ተመልሰን ማለት ይቻላልና ዛሬ የተላለፉት ፈትዋዎች እንቅልፍ ያሳጣችን፣ የተባለንበት፣ የተናከስንበት፣ የተከፋፈልንበት ዛሬ በአንድነት ይህ ዑለማ በቁጥር ከ1 እስከ 10 ፈትዋ በአንድ ቀን ማለት በአንድ ሙዕተመር ማስተላለፉ አይደለም ለኛ መንግስታችንም ሲያስጨንቅ የነበረ ብዙ ባጀት መድቦለት ሳይሳካ የቀረና እኛ ብዙ ጊዜ የደከምንበት በተለይም የሴቶች ግርዛት ዛሬ ስኬታማ ያገኘና ፍትሃዊና ፈትዋ ያገኘ ከድሎቹ አንዱ ነው ብለን እናስባለን ኢንሻአላህ። ሌላው አልፌ ነው ፈትዋዎች እንዳሉ ሆኖ ቅድም ታላቁ ሰማሐት ሙፍቲ ያቀረቡት መስጂዶች በዝቷል ማለት ሳይሆን መስጂዶቹ አልበዙም፣ መስጂዶች አልመጣኑንም፣ እኛን የሚመጥን መስጂዶች አላገኘንም። እንደ ኢትዮጵያ ሙስሊሞች ብዛት መስጂዶች በቂ አይደሉም። ነገር ግን የእሳቸውን መፍሁም ልንገራችሁ። እኔ ሌላው መስጂድ አጥቶ በቀበሌ ደረጃ አንድ መስጂድ አጥቶ ሲቸገር ሲጨነቅ ያገኙት ነባሩን መስጂድ ንቆ በነባሩ መስጂድ ጎን ዘመናዊ መስጂድ እንገነባለን ብሎ ሁለት መስጂዶች በአንድ ግቢ ያስቀምጡና ነባሩ መስጂድ ወቅፍ የሆነውን ምንም ፈትዋ ሳይጠይቁበት ይሄንን ባዶ አድርጎ በዚህ እየሰገዱ ያሉ መዓት አሉ። ሌላ ከዚህ የባሰ ልንገራችሁ። ሁለት ሼኮች ይጣላሉ። ሁለት ሼኮች በተጣሉ ጊዜ ሰዎችን በሁለት ያካፍላሉ። ሼኮችን በመስተዳደር ደግሞ እኔ እድሜ ጠገብ ነኝ። ታሪክ ልንገራችሁ። በትንሹ ከ40 ዓመት በላይ ዑለማዎቹ መርቻለሁ። በትንሹ ነው የምላችሁ። በዚህ ውስጥ የሚያጋጥመኝ ሁለት ሼኮች በተጣሉ ቁጥር ህዝቡን ያካፍላሉ። ህዝቡ በተካፈለ ቁጥር ለዚህ መስጂድ ይገነባል፣ ለዚህ መስጂድ ይገነባል።
መስጂዱ የአላህ ሳይሆን በእልህ የተገነቡ መስጂዶች ሆነው ይገኛል። ወይ አንዱ የሰዎችን መያዝ አቅም የሌለው ባዶ ሊቀር ይችላል። ላሳጥር ብዬ አላስረዝምም። እኔ በተግባር የደረሰብኝም ብነግራችሁ አንድ ጊዜ እንደ ምሳሌ አጠር አድርጌ፣ አንድ ጊዜ በአውራጃ ደረጃ በደርግ ጊዜ ነው፣ የሆነ ስልጣን በራሴ ፈጥሬ የመስጂድና መድረሳ አጠናካሪ ኮሚቴ ብዬ ፈጥሬ በዛው ጁምዓ የማይመጣ አካልን ዜሮ እያስጠራሁኝ በዛች ባገኘኋት ስልጣን 50 ሳንቲም አስከፍል ነበረ። በስሙኒ ነበር፣ በ25 ሳንቲም ነበር የጀመርኩት። 25 ሳንቲም እያስከፈልኩኝ ሰዎቹ ጁምዓ እየቀሩ 25 ሳንቲሞች መብዛት ጀመሩ። አሃ ማሳደግ አለብኝ ብዬ 50 አደረስኩኝ። 50 ሲያደርስ መስጂዱ ጠበበ። ያለበት ቦታ ባለበት ቦታ መስጂዱ ጠበበና አሁን ምን አመጡ? እና ከላይ መንደር ሄደን ደካማ ሽማግሌ አለ፣ ደካማ አሮጊት አለ። ለምንድን ነው በቀያችን መስጂድን የማንገነባ? ለዚህ ነው የምንቀጣ ተባብሎ ሁሉም በያለበት መስጂድ ጀመረ። በራሱ ገንዘብ ማለት ነው። ስጀምር ወጣቶች ምን ጀመሩ? Usalli salaata giddii sodaa shilingii Allahu Akbar አሉ። ሽልንግ ይከፍላል፣ 50 ሳንቲም ይከፍላል። ሰላት
ሰላተ ግዲ።
ደርግ ያግዘኝ ነበረ። በነገራችን ላይ እውነት አይመስላችሁም፣ ህግ አለኝ ያለ እኔ። በዛ መሰረት ሁሉም ግር ብሎ ወደ 25 መስጂዶች አንድ ጊዜ ተጀመሩ። ለምን እዛ ሄደን ለምን እንቀጣለን? መሬቱ ሩቅ ነው፣ እዛ ድረስ ለምን እንለፋለን? በየመንደራችን ሁላችንም በዚህ መጡብኝ ብዬ ያዛረፉትና ያለ እኔ ፍቃድ አንድ መስጂድ እንዳይሰራ ባለበት ይቁም ብዬ አዋጅ አወጣሁ። እንዴ መስጂድ ቢገነባና የሚከለክል አካል ለካ አለ ብሎ ህዝቡ ገና አዲስ ህግ ሰማ ማለት ነው። በዛ መሰረት ምን ያደረኩኝ እኔ? መስጂዱ ግንባታም እንዳይቀር በእልህም እንዳይሆን ሄድን በየአውራጃ፣ በየወረዳ፣ በየቀበሌ ሄድን ቦታ መከፋፈል ጀመር። ይገባል የምንለውን መስጂድ አሰረን፣ አይገባም የሚለውን መስጂድ አስከለከልነው ማለት ነው። ስለዚህ እንዲህ ያለ ችግሮች ስላሉ አሁንም ቢሆን መስጂድ አባት ባለመኖሩ እንደፈለገው ባጀት ያገኘ በፈለገው ቦታ በራሱ ስለሚተክል አጠገቤ መስጂድ አለና ይሄ በቂ ነው ሳይል መሪ እንደሌለው ሲደረግ የነበረው ነው ዶክተር ሲያስገነዝቡ የቻሉትና በቀላል አታዩት። ይሄ እንደ መጅልስ ከዛሬ ጀምረን የቤት ስራ ወስደናልና እንሄድበታለን። መስጂዶች ዑለማዎቻቸውንና የአካባቢውን ህዝብ በሚመጥን መልኩ እንዲሰሩ እናደርጋለን። መስጂድ የሌላቸው ደግሞ ቦታ እንዲያገኙ እናደርጋለን። ስጋታችሁ ድሮውም ቢሆን መስጂድ እኛ ደማችን ከፍለን ፍዳችን ከፍለን ነው ቦታ የምናስገኘውና መስጂድ የምናስገኘው። ይህንን ምክንያት ካደረገ ደግሞ መንግስትም ሌላ ሊል ይችላል የሚሉትም እንዳለ ሆኖ እንደዛም ይሆን የለም፣ መስጂድ በቂ አይደለም ለኛ ለህዝባችን፣ ለኢትዮጵያ ህዝበ ሙስሊም መስጂድ በቂ አይደለም። ግን የተደራረቡትን ቦታ እኛ እንደ መጅልሶች እናስተካክላለን ለማለት ፈልጌ ነው። በሌላ በኩል ዲዋኑ ዘካት የምትሉትና እንዲሁም የእስላማዊ ገቢዎች ማዕድ ናቸው። እንደ አጠቃላይ እናንተ ዛሬ ዑለማዎች የሰራችሁት ስራ በአንድ በኩል በጣም ይገርመኛል። በቃ ያ ፊቱ መንገድ ይሄንን አውቆ ነው እናንተ ሊያስር የቻለ። ብትለቀቁ ምን እንደምትሰሩ ያቀረባችሁት ጥናቶችና ብሁሶች በኦሮምኛ አባባል መራቱ ሂላባይ ይባላል። እብድ ከእስር ቤት ሲፈታ ምን እንደሚሰራ ታውቃላችሁ አይደል? ከእስር እንደተፈታችሁ እኛ መጅልሶች ላይ በ10 ዓመትም ሰርተን የማንወጣ ሸህም ነው ዛሬ ያሸከማችሁ። ያው ውዝፋችሁን ነው ያራገፋችሁ ማለት ይቻላል። ዑለማዎች ለካ መብት ሲያገኙ እንደዚህ ይሰራሉ። በጣም ወሳኝ፣ በጣም በተለይ በዚች ጊዜ ወሳኝ የሆኑትን አጀንዳዎች ሰጥታችሁናል። እንደ መጅልስ የሰጣችሁንን አማና ሸህም እናንተም ከኛ ጎን ሆናችሁ አላህ እንዳግዘን ዱዓ እያደረጋችሁልን አጀንዳችሁን ሁሉንም ተረክበን ወደ አፈጻጸም የምንገባ መሆኑን በዚህ አጋጣሚ ሊያስረዳችሁ ይችላል እፈልጋለሁ። አንዳንዶች አላነሳምና በተለይ የወቅፍ ጉዳይ ቅድም ፕሮፌሰር አዳም ያቀረቡት፣ በነገራችን ላይ እነኚህ የቀረቡ አጀንዳዎች ሁሉ በየጊዜው ስንቸገርበትና ስንጨነቅበት ቆይተን አሁን አልሐምዱሊላህ ይሄንን መድረክ ስናገኝ የዑለማዎች አንድነትና ብቃት ያላቸው ዑለማዎች መደራጀት ስገኝ ጣጣችን ወደ እነሱ ያራገፍን ስለሆነ እነሱም ብድራችን መልሶልናል። ሁሉንም ጥናት አጥንቶ ወደኛ መልሶ የቤት ስራ ፈጥሮልናል እና በተለይ አውቃፍ ላይ አውቃፍ በሀገራችን መዓት አውቃፎች አሉ። ቅድም ሼህ ሱልጣን ለመጥቀስ ግማሹን ሞክረዋልና ያልተጠቀሱ መዓት አውቃፎች አሉ። መሪ አላገኙም፣ አባት አላገኙም። እንግዲህ ኢንሻአላህ አባት ከተፈጠረና መሪ ከተፈጠረ አውቃፎች በሀገር ደረጃ ያሉ አውቃፎች ፎርም ይዘጋጃል። እንደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፎርሙን አዘጋጅተን ወደ ታች ወደ ክልል ስለምናወርድ እዚህ ያላችሁት የየክልሎቻችን ፕሬዝዳንቶች በቅርብ ጊዜ የሁሉም ፎርም ስለሚደርሳችሁ እርግጠኛ ነኝ ኢንሻአላህ ተዓላ ሰርታችሁ ትመልሳላችሁ የሚል ለማለት ፈልጋለሁ። ሌላው ባንኮች ያው ለፍተን ታግተን ጥረን ግረን ያገኘነው ነውና በተለይ አራቱ ባንኮች በእኛ ጥያቄ በዑለማዎች ትጋት የመጡ ስለሆነ ሁላችንም ዘንዳቸው ቆመን የበለጠ እንዲበረታቱ እናደርጋለን። የኢትዮጵያ ባንኮች ሁሉም የኛው ናቸው፣ የሀገር ገንቢዎች ናቸውና በተለይ በዚህ በሐጅና ዑምራ ጊዜ ባንኮች ለኛ ወሳኞች ናቸው። የሚሰሙት ባንኮች ይህንኑ አውቆ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዘንድ በአቅማቸው እንዲቆሙ በዚሁ አጋጣሚ ልጠይቃቸው እወዳለሁ። በስተመጨረሻ ላይ በቅርብ ጊዜ የካቲት 3 አገር አቀፍ የአንድነትና እንዲሁም የምስጋና የፍቅር መድረክ ታላቁ መሊክ አባ ጅፋር ትውልድ ቦታ ላይ ይካሄዳል በአላህ ፍቃድ ኢንሻአላህ ተዓላ። ይህ ኮንፈረንስ አገር አቀፋዊ ነውና፣ የፍቅር ነውና፣ የትውውቅ ነውና፣ የዱዓ ነውና ሁላችሁም ዑለማዎቻችንም ሆናችሁ እዚህ የተሳተፋችሁና ያልተሳተፋችሁም ድምጻችን የምትሰሙ ሁሉ እዚህ ደስታ ላይ የካቲት 3 እዛ እንድትገኙልን አደራ ለማለት እወዳለሁ። ተክቢራችሁ የለም? ምንም ደብዳቤ እንደማትጠይቁን እርግጠኞች ነንና ያው እናንተ ስትሉ የነበረ ነው። አጢዑላህ ወአጢዑ ረሱል ብላችሁ ያስተማራችሁን ስለሆነ ይሄ አምርም ባይሆን ሸፋዓ ለማለት እንችላለን። ለመጠቃለል ኢንሻአላሁ ተዓላ የእናንተ ፈትዋ ስለተደረገ ብቻ ሳይሆን ወደ ተግባር ካልተለወጠ ፈትዋ ከንቱ ልፋት ሆኖ ይቀራል። እነኚህም ፈትዋዎች ወደ ስራ ለመተርጎም የሁሉም የክልሎች ምክር ቤት ፕሬዝዳንቶች እዚህ ስለምትገኙ የፈትዋ ቀጥታ በደብዳቤው ኢንሻአላሁ ቅጂው ይደርሳችኋልና በአካባቢያችሁ በሂክማ፣ በግድ አይደለም፣ በግዳጅም አይደለም፣ እንደየው አካባቢ ታች ስራ ላይ ይውላል ብዬ አምናለሁ። ከዚህ ውጪ በየመንደሩ፣ በየመስጂዱ፣ በየጀማዓው ፈትዋ አደርጋለሁ የሚል አካል ካለ፣ አዎ እንዲህ ብዬ አደራ እንዳይታሰብ፣ ከታሰበም ደግሞ ለሱ ችግር ነው። ለአሁኑ ለአንድነት ምንም አንድነት ላይ መነጋገርም የለም፣ መወዳደርም የለም። ኢንሻአላሁ ተዓላ አንድነታችን ይዘን የተባለውን የፈትዋ መንፈስ እንተገብራለን። ፈትዋ ካለ በአንድነት ታችም ክልሎችም ላይ ቢሆን እንዲሁ በአንድነት ፈትዋ ተደርጎ ከአቅማቸው በላይ ከሆነ ወደ ማዕከላዊ ዑለማ ኢንሻአላሁ ተዓላ እንድልክ በዚህ አጋጣሚ አደራ ብዬ ስለምል፣ ሁላችንም ለሀገራችን ሰላም ከራሳችን አልፈን ተርፈን መላው ኢትዮጵያን፣ መላ ሙስሊሞቻችን ለሰላም ተግቶ እንዲሰሩና ለሰላም ዘብ እንዲቆሙ በዚህ አጋጣሚ አደራ ለማለት እወዳለሁ። በጣም ስለደከማችሁ ከዚህ በላይ አልሄድም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።